የዓለም ፍጻሜና ድምዳሜ እስከሚሆንበት ጊዜ ድረስ እግዚአብሔር መንፈሱን አርቦን ሰጥቶናል። ምን ያህል የከበረ ነው፣ ምን ያህል ብልጽግና ነው የሚለው ካልገባን ለጥሪያችን ዋጋ መክፈል አንችልም። ሐዋርያነት፣ ነቢይነት፣ አስተማሪነት፣ መጋቢነት ተሰጥቶናል። እነዚህ እንድንነጣጠልባቸው እንድንበተን የተሰጡ ሳይሆን በመንፈስ አንድነት እንድንመላለስ አካሉን እንድናንጽ የተሰጡ ስለሆኑ የጠራን ጥሪ ምንድን ነው፣ የመጥራቱ ተስፋ ምንድን ነው የሚለው ነገር እንዲገባን ሐዋርያው ጳውሎስ ጸልዮአል።
የኤፌሶን መልእክት ተከታታይ ትምህርት ከፓስተር ዶክተር ተስፋሁን ሙሉዓለም ጋር።
እንደምን አላችሁ የሲኤምቲቪ ተከታታዮች፣ የዚህ መጽሐፍ ቅዱስ ጥናት አብራችሁን እየቀጠላችሁ ያላችሁ በዓለም ዙሪያ ያላችሁ ቅዱሳን፣ ዛሬ ደግሞ የመግቢያችንን ሶስተኛ ክፍል አብረን እንመለከታለን። እግዚአብሔር አምላክ ዓይኖቻችንን በመክፈት ወደ እውነት ሁሉ በመምራት የቃሉን ፍች እንዲሰጠን እና ደግሞ የቃሉን ኃይል እንዲገልጥልን ሕይወታችን ፍሬያማ እንዲሆን ውጤታማ እንዲሆን እንዲረዳን አብረን እንጸልይና ወደ ጥናቱ እንሄዳለን። እግዚአብሔር አምላካችን አባታችን ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። በቃልህ ማዕድ ዙሪያ ስለሰበሰብከን፣ ስለሳብከን፣ ይህንም እድል ስለሰጠህን በጌታ በኢየሱስ ስም ክብርና ምስጋና ላንተ ይሁን። በዚህ ሰዓት ከእኛ ጋር አብረው ይህን ቃልህን የሚያጠኑትን ሁሉ እንድትባርካቸው በኢየሱስ ስም እንጸልያለን። እግዚአብሔር አባት ሆይ ይሄን ከአዋቂዎችና ከጥበበኞች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ ብሎ ልጅህ እንደ ጸለየ ዛሬ ጌታ ሆይ ከአዋቂዎች ከጠቢባን የተሰወረውን እውነት በኢየሱስ ክርስቶስ ስም ለእኛ እንድትገልጥልን እንጸልያለን። እግዚአብሔር አባት ሆይ የውስጥ ሰውነታችንን እንድታጠነክረው ሕይወታችንም ደግሞ በቃልህ እንድታበረታው በኢየሱስ ስም እንጠይቅሃለን። የሚሰሙ ሁሉ ቃልህ እንዲዋሃዳቸው ፍሬም እንዲያፈሩ ላንተ ክብር ደግሞ ለሚሰሟቸው ሁሉ ጥቅም መቆም እንዲችሉ ቀሪ ዘመናቸው ከቃልህ የተነሳ የተባረከ እንዲሆን በኢየሱስ ስም ጸለይኩ። መንፈስ ቅዱስ ስለምትረዳን ስለምታግዘን በኢየሱስ ስም እናመሰግንሃለን። አሜን። እንግዲህ በዚህ የመጽሐፍ ቅዱስ ጥናታችን ባለፈው ባየነው መግቢያ መልካም ነገር እንደተካፈልን ተስፋ አደርጋለሁ። ዛሬ ደግሞ የምናየው በዚህ ጥናት የኤፌሶንን መጽሐፍ ከፋፍለን እንደ አሰሳ አይነት እናያለን። ወደ ዝርዝር ጥናት ከመግባታችን በፊት የኤፌሶን መጽሐፍን በወፍ በረር ማየት እንጀምራለን። ስለዚህ በሚቀጥለው ወደ ዝርዝር ጥናት ስንገባ በጣም ይቀለናል። የመጽሐፉን ስንመለከት በመጀመሪያው ሐዋርያው ጳውሎስ ኤፌሶን ምዕራፍ 1 ቁጥር 1 እና 2 ላይ ባለፈው እንደተነጋገርነው የኤፌሶን መጽሐፍ ሁለት አይነት ቅርጽ አለው። አንደኛ እንደ ደብዳቤ መግቢያ፣ የደብዳቤ መግቢያ አለው። ለማን ተላከ ከማን ተላከ የሚል አለው። እንደ ደብዳቤ ደግሞ የኤፌሶን መጽሐፍ ሲዘጋ ምዕራፍ 6 መጨረሻ ላይ መሰናበቻ አለው። ከዛ ውጭ ግን በመሃል ያለው ከምዕራፍ 1 ቁጥር 3 ጀምሮ ያለው እስከ መጨረሻው ያለው የደብዳቤ ይዘት የለውም። Doctrine ነው የተቀመጠበት እና መግቢያው ላይ ምዕራፍ 1 እስከ ቁጥር 1 እስከ 2 መግቢያ ብላችሁ መውሰድ ትችላላችሁ። በዛ ላይ ሐዋርያው ጳውሎስ እንደዚህ ይላል። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስም ላሉት ምዕመናን ይላል። በኤፌሶን ላሉት ብቻ ሳይሆን በክርስቶስ ኢየሱስ ላሉት ሁሉ ቦታ ስፍራ ብቻ ሳይሆን ጊዜም የማይወስነው መልእክት ነው ማለት ነው። በኤፌሶን ላሉት ይላል፣ በጊዜና በቦታ የተወሰኑ ናቸው ቅዱሳን። በክርስቶስ ኢየሱስም ላሉት ምዕመናን፣ በክርስቶስ ኢየሱስ ያሉት እነማን ናቸው? እኔን፣ እናንተን እና ደግሞ በዛ ዘመንም የነበሩትን ከዚህ በኋላም ደግሞ የሚመጡትን ሁሉ የሚያካትት ነው። ስለዚህ ተቀባዮቹ እነማን ናቸው ብለን ባለፈው አይተናል። አሁን እሱን መግቢያ ነው የምናየው። በሁለተኛ ደረጃ የምናየው ይሄ የኤፌሶንን መጽሐፍ በምንመለከትበት ጊዜ በዋነኛነት ከፋፍለን የምናያቸው ሶስት ነገሮችን ነው። አንደኛው አስተምሮ ነው፣ doctrine እናያለን። ማለት ሐዋርያው ጳውሎስ በዚህ መልእክቱ ላይ በጣም መሰረታዊ የሆኑ የክርስትና አስተምህሮቶችን ያስቀመጠበት ነው። በሁለተኛ ደረጃ ደግሞ ብቃትን ለማግኘት አቅምን ለማግኘት ብርታትን ለማግኘት የተደረጉ ጸሎቶች አሉ። እሱን እንመለከታለን። በዋና በዋና አከፋፈል እንደው ከፍለን ብናየው በመጀመሪያ መግቢያ እናገኛለን። በሁለተኛ ደረጃ አስተምህሮ እናገኛለን፣ ትምህርት። በሶስተኛ ደረጃ ተግባር ወይም በስራ ላይ የምናውላቸው ነገሮችን እንመለከታለን። እነዚህን ዛሬ ዘርዘር አድርገን ወደ ውስጥ ገባ ብለን የኤፌሶን መጽሐፍ እንደ ማውጫ ማለት ነው፣ እንደሱ አድርገን እንደ outline እንመለከታለን። አሁን መግቢያውን ነግሬያችኋለሁ። ቀጥሎ doctrine አለ፣ አስተምህሮ አለ። ያ doctrine በአንደኛው በዋነኛነት የሚያሳየን ከምዕራፍ 1 ቁጥር 3 ጀምሮ እስከ ምዕራፍ 3 ቁጥር 21 ያለው ነው። ከምዕራፍ 1 ቁጥር 3፣ ቁጥር 3ን የመጽሐፉ አጠቃላይ ቁልፍ ጥቅስ ወይም ቁልፍ ቃል አድርገን ወስደነዋል። በሰማያዊ ስፍራ በክርስቶስ ኢየሱስ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አባትና አምላክ ይባረክ የሚለው ከሱ ተነስቶ እስከ ምዕራፍ 3 ቁጥር 21 ድረስ ያለው ማለት ነው። ከዛ ቁጥር 21 በኋላ ቁጥር 22 ምስጋና አለ፣ ጸሎት አለ። እስከሱ ድረስ ያለው የምናገኘው በአጠቃላይ ትምህርቶችን ነው የምናገኘው። ጠንካራ ጠንካራ የሆኑ መንፈሳዊ ትምህርቶችን እናገኛለን። እነዚህን ትምህርቶች በሚከተለው መልኩ ደግሞ ከፍለን ማየት እንችላለን። እናንተ ማስታወሻ እየያዛችሁ ከሆነ ሀ ብላችሁ መያዝ ትችላላችሁ። በክርስቶስ ውስጥ ያለን መንፈሳዊ ሀብት፣ እኛ ወደ ክርስቶስ መጥተን የእውነትን ቃል በሰማችሁ ጊዜ አምናችሁ ወደ ክርስቶስ ተጨመራችሁ ይላል ምዕራፍ 1 ቁጥር 14 ላይ። እኛ ሁላችን በጌታ በኢየሱስ ክርስቶስ ያመን ሰዎች ባመን ጊዜ በመንፈስ ቅዱስ አሰራር ወደ ክርስቶስ ተጠምቀናል፣ ወይም ወደ ክርስቶስ ገብተናል፣ ወደ ክርስቶስ ተጠቃልለናል። ይህን ኤፌሶን ምዕራፍ 1 ቁጥር 14 ላይ በተለይ በአዲሱ መደበኛ ትርጉም ብናነብ የምናገኘው ነው። እና በዚህ ምክንያት በክርስቶስ ያለን ሀብት አለ፣ እግዚአብሔር በክርስቶስ ኢየሱስ የሰጠን ማለት ነው። ይሄንም ከምዕራፍ 1 ቁጥር 3 እስከ ቁጥር 14 በአስገራሚ ሁኔታ ተቀምጦ እናገኘዋለን። በጣም ደስ በሚል ሁኔታ ተቀምጦ እናገኘዋለን። ስለዚህ የመጀመሪያው ሀ ብላችሁ በክርስቶስ ውስጥ ያለን መንፈሳዊ ሀብት ብላችሁ ምዕራፍ 1 ከቁጥር 3 እስከ 14 ብላችሁ ማየት ትችላላችሁ። ከዛ በኋላ ወደ ሌሎቹ ስንሄድ የዛ ዝርዝር ነገር እንመለከተዋለን። ከምዕራፍ 1 ቁጥር 4 እስከ 6 ደግሞ ብንሄድ ሀ ብላችሁ ከስር መያዝ ትችላላችሁ። አንድ ሁለት ማለት ትችላላችሁ። ምዕራፍ 1 ከ4 እስከ 6 ብንሄድ የአብን ስራ እናያለን። አብ ዓለም ሳይፈጠር አስቀድሞ ያቀደውና ያሰበው ምን እንደሆነ ሐዋርያው ጳውሎስ ይነግረናል። ምን ይላል? በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። እሱ ማን ነው? አብ ምንለው ነው በሥላሴ አካል ውስጥ። ይቀጥልና ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን ይላል። ማን ነው እርሱ? አብ ማለት ነው። ቀጥሎም ደግሞ በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን ይላል። ማን ነው እሱ? አብ ነው። ስለዚህ እስከዚህ ባለው ሁኔታ ድረስ የአብን ውሳኔ፣ የአብን ፈቃድ፣ የአባቴን ፈቃድ ላደርግ መጣሁ እንጂ የራሴን ፈቃድ ላደርግ አልመጣሁም ይላል። የፈቃድ ሁሉ ምንጭ የሆነው በሥላሴ አካል ውስጥ አብ ነው። ስለዚህ የአብን ስራ በዚህ ክፍል ውስጥ እናያለን። በሁለተኛ ደረጃ ደግሞ የወልድን እንመለከታለን። በክርስቶስ ውስጥ ያለን መንፈሳዊ ሀብት ከየት የመጣ ነው ብንል ከአብ የመጣ ነው በአንደኛ ደረጃ። በሁለተኛ ደረጃ ደግሞ ከወልድ የመጣ ነው። የመጀመሪያው እንዳልኳችሁ አንድ ብላችሁ የያዛችሁት ከምዕራፍ 1 ከቁጥር 4 እስከ 6 ከአብ የመጣ መንፈሳዊ ሀብት፣ መንፈሳዊ በረከት ነው ለእኛ ለምናምነው ሁሉ የሆነ። በሁለተኛ ደረጃ ደግሞ ከወልድ የመጣ መሆኑን ከቁጥር 7 እስከ 12 እናገኛለን። ባነብላችሁ ምን ይላል? በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችን አገኘን። እግዚአብሔር በልጁ በኢየሱስ ክርስቶስ አማካኝነት በነፃ ሊሰጠን እንደወደደ መጠን፣ እንደዛ መጠን፣ እንደ ነፃ ስጦታው መጠን በደሙ የተደረገ ቤዛነትን አገኘን። እርሱም የበደላችን ስርየት፣ ጸጋውን በጥበብና በአእምሮ ሁሉ አበዛልን። በክርስቶስ ለማድረግ እንደወደደ ያን ለማድረግ የወደደው actually አብ ነው። እንደ ሐሳቡ የፈቃዱን ምስጢር አስታውቆናል። በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ በሰማይ እና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። እያወራ ያለው ስለ ክርስቶስ ስራ ነው። እዚህ ክፍል ላይ እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ስለዚህ ትኩረቱን ከአብ ወደ ክርስቶስ አምጥቶ እዛ ላይ እየነገረን ያለው ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው ይላል። ቀጥሎ ግን በሶስተኛ ደረጃ ከመንፈስ ቅዱስ ደግሞ እንደተቀበልን ይሄን መንፈሳዊ ሀብትና በረከት ይነግረናል። እንግዲህ አብ፣ ወልድ፣ መንፈስ ቅዱስ ስንል ሶስት ለብቻ ለብቻ የተቀመጠ አይደለም፣ አንድ አምላክ ነው። በዛ አንድ አምላክ ውስጥ ግን ሶስት distinct የሆነ ማንነት አለና እግዚአብሔር የዘላለም ሐሳቡንና እቅዱን በእኛ ሕይወት ሲፈጽም በዚህ ሶስት ማንነቱ ነው ወደ ሕይወታችን የመጣው፣ ማለት ረድቶታል ማለት ነው። እኔ በዚህ ማንነቴ በስጋ አካሌ እናንተን እንዳወራችሁ ስጋዊ ማንነቴ በዚህ ምድር እንድኖር፣ እንድገለጥ፣ ድምፄን እንድትሰሙ፣ ምስሌን እንድታዩ አድርጓል። ይረዳኛል። አእምሮዬ ያለዚህ አካል መገለጥ አይችልም። ክርስቶስ የእግዚአብሔር አብ መገለጫ አካል ነው፣ ግን ልንነጣጥለው አንችልም። እንደዚሁ ደግሞ እስትንፋስ ባይኖረኝ ይሄ ድምፅ ተፈጥሮ ወደ እናንተ ድምፄ ልትሰሙ ሐሳቤ ሊተላለፍ አይችልም። መንፈስ ቅዱስ፣ አብ፣ ወልድ ስንል እንደዛ ነው። አንድ አምላክ ነው። የአንድ አምላክ ግን ደግሞ የተለየ ሶስት ማንነት በማንነት ውስጥ ያለ አምላክ ነው እና እኛን በተመለከተ መዳናችንንና መክበራችንን ዓለም ሳይፈጠር አስቀድሞ ሲያቅድ እና ሲወስን ከአብ፣ ከወልድ፣ ከመንፈስ ቅዱስ ማንነቱ አንጻር ነው የወሰነው። ስለዚህ እዚህ ኤፌሶን መጽሐፍ ላይ ይህን በግልጽ እናያለን። ከቁጥር 13 ጀምሮ እንደዚህ 14 ወይም 13 እና 14ን ብናነብ የመንፈስ ቅዱስን ስራ እናያለን። እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ፣ ይህም ለክብሩ ምስጋና ይሆናል ይላል። ስለዚህ እግዚአብሔር ለክብሩ ምስጋና የሚሆነውን ያለውን ለክብሩ ምስጋና እንዲሆን የወሰነውንና ያሰበውን ሕዝብ ሁሉ ዋጅቶ የዓለም ፍጻሜና ድምዳሜ እስከሚሆንበት ጊዜ ድረስ እግዚአብሔር መንፈሱን እንደ መጀመሪያ ክፍያ ወይም እንደ መጀመሪያ እንደ down payment ወይም እንደ አርቦን ወይም እንደ ቀብድ ሰጥቶናል። ሁሉን ርስት እንደምንወርስ እርግጠኛ እንድንሆን የመንፈሱን ማህተም የመንፈሱን ደግሞ መያዣ ሰጥቶናል። ስለዚህ ጳውሎስ ከቁጥር 4 እስከ 6 ድረስ አብ ያቀደውን፣ አብ ያለመውን፣ አብ ያሰበውን ገልጦልናል። ከዛ በኋላ ከ7 እስከ 12 ደግሞ በልጁ በኢየሱስ ክርስቶስ የተፈጸመውን የቤዛነት ስራ ሲገልጥልን እናያለን። ከዛ በኋላ 13 እና 14 ደግሞ ወደ መንፈስ ቅዱስ ሲመጣ እንመለከተዋለን። ከዛ ቀጥሎ የምናየው በዚህ ክፍል ማለት ነው የመጀመሪያ ጸሎቱን ነው። በኤፌሶን መጽሐፍ በጣም ድንቅ ድንቅ የሆኑ የሐዋርያው ጳውሎስ ጸሎቶች አሉ። ለእኔና ለእናንተ በዛ ዘመን ለነበሩትም አሁን ላለነውም የሚሰሩ ትልልቅ ጸሎቶች ተጸልየዋል። አንደኛው የመጀመሪያው ጸሎት ለብርሃን የጸለየው እግዚአብሔር እኛን በክርስቶስ ኢየሱስ ያመንነውን ሰዎች ልቦናችንን በብርሃን እንዲሞላው ማየት እንድንችል። ሰው ብርሃን ከሌለው ዓይን ቢኖረው ማየት አይችልም። ስለዚህ እኛ ዳግመኛ ከእግዚአብሔር የተወለድን የእግዚአብሔር ልጆች የሆንን ሁሉ የልቦና ዓይናችን በርቷል፣ እግዚአብሔር ረድቶናል ማለት ተከፍቷል። ነገር ግን የእግዚአብሔርን እቅድና የእግዚአብሔርን ሐሳብ እግዚአብሔር ምን እያደረገ እንደሆነ ማወቅ እንድንችል ግን ሁልጊዜ ብርሃን ያስፈልገናል። በብርሃንህ ብርሃንን እናያለን ይላል የእግዚአብሔር ቃል አይደለም? ስለዚህ ሐዋርያው ጳውሎስ እግዚአብሔር አምላክ የልቦናችን ዓይን በብርሃን እንዲሞላው በብርሃን እንዲያጥለቀልቀው እና ከዛ ደግሞ የመጥራቱ ተስፋ ምን እንደሆነ እንድናስተውል በእኛ ውስጥ ደግሞ የሚሰራው የእግዚአብሔር ኃይል ምን ያህል ነው የሚለውን እንድናውቅ እንድንገነዘብ እግዚአብሔር የጥበብና የማስተዋል መንፈስ እንዲሰጠን ሐዋርያው ጳውሎስ የጸለየው የመጀመሪያ ጸሎት ነው። ከቁጥር 15 እስከ 23 ድረስ ይሄን እናገኛለን። የመጀመሪያው መግቢያ ብያቸዋለሁ። ሁለተኛ doctrine ብያቸዋለሁ። በ doctrine ስር ይሄን ታገኛላችሁ። ቀጥሎ ደግሞ እንደ ሀ ብላችሁ ያዙ ብያቸዋለሁ። ለ ብላችሁ ብትይዙ በዚሁ ስር በክርስቶስ ውስጥ ያለንን መንፈሳዊ አቋም ይናገራል ወይም ስፍራ የት ነው ያለነው፣ የእኛ ስፍራ place ኣችን በክርስቶስ ምን ላይ ነው የሚለውን ይነግረናል። ይሄም ምዕራፍ 2 ከ1 እስከ 22 ስንሄድ የምናገኘው ነው። በዚህ ስር ሀ ብላችሁ ከሆነ አሁንም እንደ ቅድሙ አንድ ብላችሁ ማየት ትችላላችሁ። ከእርሱ ጋር ተነስተን በዙፋኑ ላይ ተቀምጠናል። ኢየሱስ ክርስቶስን ከሙታን ሲያስነሳው በቀኙም ሲያስቀምጠው እኛንም ከእርሱ ጋር እንድንነሳ አድርጎናል። በበደላችንና በኃጢአታችን ምክንያት ሙታን ነበርን። ነገር ግን እግዚአብሔር ከወደደን ከትልቅ ፍቅሩ የተነሳ በኃጢአታችንና በበደላችን ሙታን ሳለን ከእርሱ ጋር ሕይወትን ሰጠን ይላል። ከማን ጋር? ከክርስቶስ ጋር። ስለዚህ ከተቀበልነው ትልቅ ሀብት ውስጥ አሁን የተቀበልነውን ሀብት ነው እያየን ያለ ነው። እኛ በበደላችንና በኃጢአታችን ሙታን ሳለን ምሕረት ብቻ አይደለም ያገኘነው፣ ይቅርታ ብቻ አይደለም ያገኘነው። ነገር ግን የዘላለምን ሕይወት ከልጁ ከኢየሱስ ክርስቶስ ጋር አብሮ ሰጠን። ክርስቶስ ያለውን ሕይወት ለእኛ አካፈለን። ክርስቶስን በቀኙ ሲያስቀምጠው ደግሞ እኛንም አብረን ከእሱ ጋር እንድንቀመጥ አደረገን። በወንጌል ባመን ጊዜ ምዕራፍ 1 ቁጥር 14 ላይ ወደ ክርስቶስ ተጨምረናል። ይሄ መጨመር ማለት ክርስቶስ ከሙታን ሲነሳ መነሳትን፣ በቀኙ ሲቀመጥ መቀመጥን፣ በኋላም በክብር ሲገለጥ ደግሞ አብረነው በተሰሎንቄ መጽሐፍ እንደተቀመጠው አብረነው በክብር መገለጥን የሚያካትት ነው። ይሄን በምዕራፍ 2 እናገኘዋለን ከቁጥር 1 እስከ 22 ድረስ ማለት ነው። ከዛ ውስጥ አንደኛው በዛ ስር ከእርሱ ጋር ተነስተን በዙፋን ላይ ከእርሱ ጋር መቀመጣችን ይነግረናል። ምዕራፍ 2 ከ1 እስከ 10። በሁለተኛ ደረጃ ደግሞ እንደዚሁ ታርቀን እርሱ ወዳለበት መግባት አግኝተናል። እርቅ አግኝተን ድሮ ርቃችሁ ነበራችሁ ከተስፋው ቃል ይላል። አሁን ግን በእርሱ ሆናችሁ ቀርባችኋል ይላል። እና እግዚአብሔር በመስቀሉ የጥልን ግድግዳ አፍርሶ ርቀን ለነበር ነው መቅረብን ሰጠን። መቅረብ ብቻ አይደለም፣ በልጁ በኢየሱስ ክርስቶስ ስራ ወደ አብ መግባት አለን ይላል። ስለዚህ በጌታ በኢየሱስ ክርስቶስ ስራ መግባትን አግኝተናል ማለት ነው። መግባትን አግኝተናል። ወደ የት? ወደ አብ፣ እግዚአብሔር ወዳለበት ወደ ማደሪያው ስፍራ መግባትን አግኝተናል። ክብር ለጌታ ይሁን። ይሄን ከምዕራፍ 2 11 እስከ 22 እናገኛለን። እኛ በተለይ አሕዛብ የሆንን ለተስፋው ቃል በጣም ሩቆች ነን። እግዚአብሔር አምላክ ለአብርሃም፣ ለይስሐቅ፣ ለያዕቆብ ከገባው በኋላ በሙሴ በኩል በአሮጌው ኪዳን ካጸናው የተስፋ ቃል በጣም ሩቆች ነን። ነገር ግን ክርስቶስ ኢየሱስ መጥቶ ርቀን ለነበር ነው ለእኛ የምስራች ብሎ ሰበከ። ክብር ለጌታ ይሁን። ደግሞ ከእግዚአብሔር ጋር በኃጢአት ምክንያት ተራርቀን ነበር። የጥል ግድግዳ ነበር። የጥል ግድግዳን አፈረሰ። ያ የጥል ግድግዳ በአይሁድና በእኛ መካከል ያለ የጥል ግድግዳ ነው። በእኛና በእግዚአብሔር መካከል ያለ የጥል ግድግዳ ነው። ሁለቱንም አፍርሶ ሁለታችንንም አንድ ሰው በክርስቶስ አድርጎ እግዚአብሔር አብ ወዳለበት መግባት እንድናገኝ አድርጎናል። ክብር ለስሙ ይሁን። በዚህ ስር ደግሞ ሁለተኛ ጸሎት እናገኛለን። ከዚህ ሳንወጣ ማለት ነው። ከዚህ doctrine ውስጥ ሳንወጣ ምዕራፍ 3 ከ1 ጀምሮ እስከ 21 የምናገኘው አለ። ከቁጥር 2 እስከ 13 እንደገና እሱን እናገኛለን። እና ያ ጸሎት እግዚአብሔር አምላክ በእኛ በሚኖረው በመንፈስ ቅዱስ አማካኝነት ብርታትና ኃይል እንዲሰጠን ቁጥር 17 እስከ 21 እናገኛለን። አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ፣ ሰውነታችሁ በመንፈስ ቅዱስ እንዲጠነክር እና ወርዱ፣ ስፋቱ፣ ጥልቀቱ በማይታወቀው በእግዚአብሔር ፍቅር ደርሳችሁ ትሞሉ ዘንድ እጸልያለሁ ብሎ ሐዋርያው ጳውሎስ ይናገራል እና ሁለተኛውን ጸሎት እናገኛለን። ይህን ካገኘን በኋላ እንግዲህ የመጀመሪያው ምንድነው ብያቸዋለሁ? አስተምሮ ነው ብያቸዋለሁ። ምዕራፍ 1 ከቁጥር 3 እስከ ምዕራፍ 3 ቁጥር 21 ድረስ እናገኛለን። ቁጥር 21 በኋላ ደግሞ እና 22 ጸሎቱን እናገኛለን። ከዛ በኋላ አሁን በሁለተኛ ደረጃ ተግባር ነው። የመጀመሪያው doctrine ነው። ሐዋርያው ጳውሎስ በክርስቶስ ያለንን ስፍራ፣ እግዚአብሔር ያቀደልን እቅድ፣ የተሰጠንን ሀብት እና ደግሞ በአብ በወልድ በመንፈስ ቅዱስ ያገኘነውን ነገር ከነገረን በኋላ ከዚህ በኋላ ባሉት ምዕራፎች ሐዋርያው ጳውሎስ እኛ በወንጌል ያመንን የክርስቶስ የሆንን የተስፋውን መንፈስ የተቀበልን በተስፋው መንፈስ የታተምን የርስቱን መያዣ መንፈስ ቅዱስን የተቀበልን ሰዎች እንዴት ነው መመላለስ ያለብን በምድር ላይ? መጀመሪያ ስፍራችንን ነው ያሳወቀን። የት ነው ያለን? የት ነው ያለን?
ያ ከየት መጣ? ዓለም ሳይፈጠር የታቀደ የእግዚአብሔር እቅድ ነው። በኢየሱስ ክርስቶስ ቤዛነት በኩል ያን ያቀደልን ነገር እውን ሆኗል። ኃጢአታችን ይቅር ተብሏል። በደላችን ተሰርየዋል። ከልጁ ከኢየሱስ ክርስቶስ ጋር ተነስተናል። በአባቱ ቀኝ ተቀምጠናል። የጥል ግድግዳ ፈርሷል። ወደ እግዚአብሔር አብ አሁን ያለ ኩነኔ፣ ያለ ስጋት፣ ያለ ፍርሃት፣ ያለ መሸማቀቅ ወዳለበት ስፍራ መግባትን አግኝተናል። ይሄ ሁሉ ካለ በኋላ አሁን ቀጥሎ የሚናገረው ታዲያ በዚህ ምድር ላይ ደግሞ እንግዲያው እንደዛ ከሆነ እንዴት ነው ከታቀደልን የዘላለም ሕይወት ወይም የከበረ ሕይወት አንጻር፣ ከታወጀልን ወንጌል አንጻር፣ ከተሰጠን የከበረ ጥሪ አንጻር እንዴት ነው እኛ በምድር ላይ ልንመላለስ የሚገባን? ስለዚህ ምልልሳችንን በተመለከተ ደግሞ ሐዋርያው ጳውሎስ ከምዕራፍ 4 ጀምሮ ይነግረናል ማለት ነው። ከዚህ በኋላ ያለው ምልልሳችን ነው። የመጀመሪያው ምንድነው? የተያዘልን በክርስቶስ ኢየሱስ ወይም በአብ በወልድ በመንፈስ ቅዱስ የተያዘልን የክርስቲያኖች ሀብት። በሁለተኛ ደረጃ ከዛ ያየነው አሁን እንዳልኩት ያ ደግሞ እንዴት ወደ ሕይወታችን እውን እንደሆነ doctrine ኑን ካስቀመጠ በኋላ ከዚህ በኋላ ከምዕራፍ 4 ጀምሮ የምናየው ምልልሳችንን ነው። ምድር ላይ ያለው ምልልሳችን እንደ አማኝ ምን መምሰል አለበት? ምን መሆን አለበት? ይሄ በጣም አስፈላጊ ነው። በጣም አስፈላጊ ነው። ስለዚህ አብራችሁኝ ትንሽ ደቂቃዎችን እንድትቆዩ አደራ እላችኋለሁ። ስለዚህ እንግዲህ በሶስተኛ ደረጃ በክርስቶስ ውስጥ ያለን ኃላፊነቶች ወይም በተግባር ምንድን ነው ማድረግ ያለብን? Our duties ነው። የመጀመሪያው doctrine ነው እና በክርስቶስ ያለን ሀብት ገልጾልናል። አሁን ደግሞ our duties እንደ አማኝ፣ እንደ እግዚአብሔር ልጅ እንደ ተጠራ ያለን ኃላፊነት ወይም ምልልሳችን በምድር ላይ ምንድን ነው የሚሆነው የሚለውን እንመለከታለን። ይሄ ከምዕራፍ 4 ቁጥር 1 ጀምሮ እስከ ምዕራፍ 6 ቁጥር 20 ያለ ነው። እንዲህ ይላል ምዕራፍ 4 ቁጥር 1፣ እንግዲህ በጌታ ስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ ይላል። እንግዲህ ምዕራፍ 1 ላይ ተባርከናል ይላል አጠቃላይ ቁጥር 3 ላይ። ከዛ ቁጥር 4 ላይ ብትመጡ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን ይላል። የእግዚአብሔርን የቀደመ ዘላለማዊ ሐሳብ ነው የሚናገረው እና አስቀድሞ እንዴት እንደመረጠን ይናገራል። ከዛ በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። የቀደመውን ውሳኔውን የቀደመውን ሐሳቡን ነው የነገረን። ከዛ በኋላ ደግሞ በክርስቶስ ኢየሱስ መጥቶ ይሄን ስራውን እንዴት አድርጎ በቤዛነት ስራ፣ በሱ ስራ ማለት በቤዛነት ስራው ማለት ነው። እንዴት አድርጎ የእግዚአብሔር አብ የዘላለም ሐሳብና ዕቅድ ለኛ ያለው እውን እንዲሆን እንዳደረገ ነግሮናል። ከዛ በኋላ ደግሞ እኛ ያ ሲሰበክልን በማመናችን ምክንያት ወደ እግዚአብሔር ሐሳብ እንዴት እንደተጨመርን ነግሮናል። ርቀን የነበርነው እንዴት እንደታረቅን ቅድም እንዳልኳችሁ ነግሮናል። ብቻ በክርስቶስ ኢየሱስ እግዚአብሔር የያዘልንን ሰማያዊ ሀብትና ብልጽግና ከነገረን በኋላ okay፣ እንግዲያውስ ታዲያ በምድር ላይ እንዴት ነው መመላለስ ያለብን? ምን አይነት ነው መመላለስ ያለ? እንደ ባህል ነው? እንደ ባህል ነው? ቤተክርስቲያን እንደምትጠብቀው ነው? ፖለቲካው እንደሚጠብቀው ነው? ህዝብ እንደሚጠብቀን ነው? ምንድን ነው? እንዴት ነው ልንመላለስ የሚገባው? ብዙ ጊዜ በቤተ ክርስቲያን ውስጥ ወይም በቅዱሳን መካከል ያለው ችግር ምንድን ነው? እግዚአብሔር የጠራንን ጥሪ ምን ያህል እንደሆነ በምዕራፍ 1 ላይ ጸሎት ጸልየዋል ሐዋርያ ጳውሎስ አይደለ? ቅድም እንዳልነው እግዚአብሔር የጠራን ጥሪ ምንድን ነው፣ የመጥራቱ ተስፋ ምንድን ነው የሚለው ነገር እንዲገባን እግዚአብሔር የልቦናችን ዓይን እንዲያበራልን ሐዋርያ ጳውሎስ ጸልየዋል። ጥሪያችን እንድናውቅ ማለት ነው። ጳውሎስ በቆሮንቶስ መጽሐፍ ላይ መጠራታችሁን አስተውሉ ይላል። ባለጠጎች ብዙዎች ነበሩ፣ እነሱ አልተጠሩም። ጠቢባን ብዙዎች ነበሩ፣ እነሱ አልተጠሩም። ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ ብሎ ነው የሚጀምረው። ስለዚህ ይሄ ሰማያዊ ጥሪ በወንጌል ለእያንዳንዳችን የደረሰን ምንድን ነው? ምን ያህል የከበረ ነው? ምን ያህል ብልጽግና ነው? ምን ያህል መታደል ነው የሚለው ካልገባን ለጥሪያችን ዋጋ መክፈል አንችልም።
ጥሪያችንን ማስቀደም አንችልም። ወይም ስታንዳርዳችን ቅድም እንዳልኩት መለኪያችን ባህል ይሆናል። ቤተክርስቲያን የምትጠብቅብን ይሆናል። ቤተክርስቲያን ምናልባት እኮ አስራት መክፈላችን ይሆናል የምትጠብቀው፣ መባ መስጠታችን ይሆናል የምትጠብቀው፣ ጉባኤ መሳተፋችን ይሆናል የምትጠብቀው። ግን ጥሪያችን በዚህ እንድንረካ የሚያደርግ ነው ወይ? አሁን በደንብ ማየት ይኖርብናል። ምዕራፍ 4 ላይ እንግዲህ በጌታ ስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ ይላል። እንደሚገባ ለተጠራችሁበት ጥሪ የሚመጥን አይነት ምልልስ፣ የሚመጥን አይነት አኗኗር፣ የሚመጥን አይነት የህይወት ዘይቤ እንዲኖራችሁ ነው የሚለው። ስለዚህ ከዚህ በኋላ እንዴት ነው ለዘላለም ክብር በአብ ለተወሰነው በልጁ በኢየሱስ ክርስቶስ ለተፈጸመው በመንፈስ ቅዱስ የመያዣነት ለተያዝንበት ለታጨንበት የዘላለም ሕይወት ክብር በምድር ላይ እንዴት ነው መመላለስ ያለብን የሚለውን ምዕራፍ 4፣ ምዕራፍ 5፣ ምዕራፍ 6 ከቁጥር 1 እስከ 20 ሐዋርያው ጳውሎስ ዘርዝሮ በደንብ ያስተምረናል። How we walk፣ እንዴት ነው የምንመላለሰው በምድር ላይ፣ ይህን ነው የሚነግረን። ስለዚህ በሶስተኛ ደረጃ ማለት ነው። ሶስተኛ ደረጃ ሶስት ብላችሁ ሀ ማለት ትችላላችሁ። በአንድነት እንድንመላለስ የቀረበ ጥሪ አለ። የመጀመሪያው ነገር እኛ በክርስቶስ ኢየሱስ የተዋጀን ይህ የዘላለም እቅድ ተካፋይ የሆነን የዚህ ጥሪ ተካፋዮች የሆነን አንድ ጥሪ ነው ያለው እና አብርሃም የተጠሩበት እነ ይስሐቅ እና ያዕቆብ እነ ዳዊት ማንኛውም ቅዱሳን የምንላቸው ሁሉ የተጠሩት አንድ አይነት ጥሪ ነው። የዛ ጥሪ ተካፋዮች የሆንን ሁላችን አንድ ነን። ስለዚህ በአንድነት እንድንመላለስ የቀረበ ጥሪ ነው። ከምዕራፍ 4 ከቁጥር 1 እስከ 16 ይህን እናያለን። በትክክለኛ አስተሳሰብ የመንፈስን አንድነት መጠበቅ እንደሚገባን ሐዋርያው ጳውሎስ ይነግረናል። ምዕራፍ 4 ከ1 እስከ 7 አንድነታችን የምንጠብቅባቸው ዝርዝር ነገሮች ተቀምጠዋል። ከነዚህ ውስጥ አሁን አንደኛው ምን ይላል? በትህትና ሁሉና በየዋህነት በትዕግስት እርስ በርሳችሁ በፍቅር ታገሱ፣ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ይላል። ስለዚህ ከማህበር ነው የጀመረው ማለት ነው። ወደዚህ ወደ አካሉ መተን ተጠቅልለናል። የክርስቶስ አካል ብልቶች ሆነናል እና በዛ ስንመላለስ ለአንድነታችን አስፈላጊ የሆኑ ነገሮች አሉ። ለቤተሰብም ይሁን በቤተክርስቲያን ስንመላለስ እነዚህ በጣም ቁልፍ ናቸው። እነዚህ ምንድን ናቸው? ትህትና፣ የዋህነት፣ ትዕግስት፣ ፍቅር። በእነዚህ ተመላለሱ። እነዚህ ከሌሉ አንድነት ሊኖር አይችልም። ለምሳሌ የኔ ሐሳብ የጸና ይሁን የሚል ግትር ሰው ከወንድሞቹ ጋር አንድ ሊሆን አይችልም። ትዕቢተኛ፣ እኔ ከሁሉ እሻላለሁ የሚል ሰው፣ እኔ ነኝ ከሁላቸው የምበልጥ የሚል ሰው በወንድሞች ህብረት አንድነት መመላለስ አይችልም። እነዚህ በጣም ቁልፍ ናቸው አንድነትን ለመጠበቅ። እነማን? ትህትና፣ የዋህነት፣ ትዕግስት፣ እርስ በርስ በፍቅር መታገስ፣ በሰላም ማሰሪያ የመንፈስን አንድነት ጠብቁ ይላል። ለመጠበቅ ትጉ ይላል። በመጠራታችሁ በአንድ ተስፋ የተጠራ ነው። አንድ ተስፋ ነው። እንደተጠራችሁ አንድ አካል አለ፣ አንድ መንፈስ አለ፣ አንድ ጌታ አለ፣ አንድ እምነት አለ፣ አንድ ጥምቀት አለ። ከሁሉ በላይ የሚሆን ደግሞ በሁሉ የሚሰራ በሁሉ የሚኖር አንድ አምላክ አለ ይላል። ስለዚህ የመጀመሪያው እነዚህ በትክክለኛ አስተሳሰብ በትክክለኛ አመለካከት የመንፈስን አንድነት መጠበቅ ነው። ሁለተኛው ደግሞ በተሰጠን ጸጋ የክርስቶስን አካል ማነጽ ነው። ማለት ሁላችን ልዩ ልዩ ጸጋ ተሰጥቶናል። ከቁጥር 8 ጀምሮ እስከ 16 ሐዋርያነት፣ ነብይነት፣ አስተማሪነት፣ መጋቢነት ተሰጥቶናል። እነዚህ ምን እንድንነጣጠልባቸው ጎራ ጎራ ይዘን እንድንበተን የተሰጡ ሳይሆን በመንፈስ አንድነት እንድንመላለስ አካሉን እንድናንጽ የተሰጡ ስለሆኑ አካሉን በተሰጠን ጸጋ በማነጽ አንድነትን መጠበቅ እንችላለን። በንጽህና እንድንመላለስ የቀረበ ጥሪ ነው። እንግዲህ በዚህ በተግባር ጉዞ ላይ አንደኛው አንድነትን መጠበቅ ነው። ሁለተኛው ደግሞ ንጽህናን መጠበቅ ነው። በንጽህና እንድንመላለስ የቀረበ ጥሪ አለ። ከምዕራፍ 4 17 ጀምሮ እስከ ምዕራፍ 5 ቁጥር 21፣ ምዕራፍ 4 ከ17 ጀምሮ እስከ ምዕራፍ 5 ቁጥር 21 ይሄ ጥሪ ነው የምናገኘው። እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ።
በጌታ ያልሆኑ፣ የዘላለም ሕይወት ያላገኙ፣ የዚህ ጥሪ ተካፋይ ያልሆኑ ሰዎች የሚመላለሱት አይነት ሕይወት አለ በአኗኗራቸው፣ በዕለት ሕይወታቸው። እናንተ እንደነሱ እንዳትመላለሱ እስካሁን የገለጠልን የከበረ ስፍራችን የት ነው? የማን ልጆች ነን? ምንድነው የተያያዘልን? ፍጻሜያችን ምንድን ነው? በ doctrine ገልጾልናል። አሁን ደግሞ ምን ይላል? እናንተ አሕዛብ በአእምሯቸው ከንቱነት፣ አእምሯቸው ከንቱ ስለሆነ፣ ብርሃን ስላልበራላቸው፣ እውነት ስላልተገለጠላቸው የሚኖሩት ኑሮ አለ። ስለዚህ እናንተ ከእንግዲህ በኋላ ልክ እንደነሱ አይነት ሕይወት እንዳትኖሩ ነው የሚለው፣ እንዳትኖሩ ብሎ ይነግረናል። ስለዚህ ይህን ጥሪ እናያለን። ምዕራፍ 5 ላይ ብትሄዱ እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ። አንዳንድ ቅጂዎች እግዚአብሔርን የምትመስሉ ሁኑ ይላል። ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔር የመዓዛ ሽታ የሚሆን መባና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። መለኪያው ምን ሆነ? ክርስቶስ ሆነ ማለት ነው። ሃይማኖት ሳይሆን፣ ጎረቤት ሳይሆን፣ ባህል ሳይሆን፣ ወይም ሕግም ሳይሆን፣ የፖለቲካ አቋምም ሳይሆን በምድር ላይ እኛ የምንመላለሰው ምልልስ መለኪያው ስታንዳርዱ ክርስቶስ ነው። ስለዚህ ክርስቶስ እናንተን እንደወደደ ራሱን ደግሞ ስለ እናንተ መባና መስዋዕት አድርጎ እንደሰጠ እናንተም እርስ በርሳችሁ ተዋደዱ ይላል። ጌታ ስሙ ይባረክ። ስለዚህ እንደዚህ እያለ ይቀጥልና ከዛ በኋላ የምታገኙት ምንድን ነው? ቀጥሎ ዝርዝር ነገሮችን እያያችሁ ትሄዳላችሁ። ከዚህ በኋላ እስከ ምዕራፍ 5 ቁጥር 21 በንጽህና መመላለስ ምን ማለት ነው? እንደ ሌሎች አሕዛብ አትመላለሱ ከ17 እስከ 32 ምዕራፍ 4 ላይ፣ በፍቅር ተመላለሱ ምዕራፍ 5 1 እስከ 6፣ እያንዳንዱ በጌታ የሆነ ሰው በፍቅር መመላለስ አለበት። ምዕራፍ 5 ቁጥር 7 እስከ 14 እንደ ብርሃን ልጆች ተመላለሱ። ምዕራፍ 5 ቁጥር 15 እስከ 21 በጥበብ ተመላለሱ። እንግዲህ መመላለስ ማለት በዚህ ምድር መኖር ማለት መናገር፣ ማሰብ፣ ማድረግ፣ interact ማድረግ ከሌላ ሰው ጋር ስናደርግ እንደ ሌሎች አሕዛብ አትመላለሱ። ኑሯችሁ የሌሎችን አሕዛብ አይነት አይሁን አይሁን። በፍቅር ተመላለሱ። ምዕራፍ 5 ቁጥር 1 እስከ 6 እንደ ብርሃን ልጆች ተመላለሱ፣ በጥበብ ተመላለሱ ይላል። ሐመርኋ በስምምነት ለመራመድ የቀረበ ጥሪ። በስምምነት ማለት በስምምነት ስንል ምን ማለት ነው? ከሌሎች ጋር ነው የምንኖረው እና ከሌሎች ጋር በምንኖር ጊዜ in harmony፣ ሳንፋጭ፣ ሳንጋጭ፣ በእኛ ያደረው መንፈስ ቅዱስን ሳናሳዝን፣ እግዚአብሔርንም ሳንበድል፣ ወገናችንንም ሳንጎዳ እንዴት ነው እንግዲህ ዓለም ሳይፈጠር አስቀድሞ በክርስቶስ ኢየሱስ የተመረጥን የእግዚአብሔር ልጆች ልንሆን የተወሰንን ሰዎች ምድር ላይ ለምሳሌ ትዳር አለ፣ ባልና ሚስቶች ነን። በባልና ሚስትነት መካከል እንዴት ነው የምንኖረው? ወላጆች ነን። በወላጅና በልጅ መካከል ሊኖር የሚገባው ግንኙነት ምን መምሰል አለበት? አሰሪና ሰራተኞች አለን። እኛ የምንሰራ ከአሰሪዎቻችን ጋር፣ የምናሰራ ከሰራተኞቻችን ጋር እንዴት ነው በአዲሱ ህይወት መመላለስ የሚገባን? አሮጌ ህይወት አለ። አሕዛብ በአእምሯቸው ከንቱነት ነው ይሄን ሁሉ የሚመሩት። ትዳራቸውንም ልጆቻቸውንም ግንኙነታቸውንም ሁሉ በአእምሮ ከንቱነት ነው የሚመሩት። በጨለማ ውስጥ ያሉ ናቸው። ስለዚህ እኛ እንደነሱ ነው ቤታችን መምራት ያለብን? ትዳራችን እንደነሱ ነው መምራት ያለብን? ልጆቻችን እንደነሱ ነው መምራት ያለብን? ወይስ አዲስና ሕያው የሆነ መንገድ አለ? እሱን ሐዋርያው ጳውሎስ ይነግረናል። ለምሳሌ ምዕራፍ 5 ከ22 እስከ 33 ባሎችና ሚስቶችን በተመለከተ ሚስት ለባሏ ምንድን ነው መሆን ያለባት? ባል ለሚስቱ ምንድን ነው መሆን ያለበት? እንዲያውም በጣም በሚገርም ሁኔታ ምን ይላል? ሚስቶች ሆይ በጌታ ወይ ለባሎቻችሁ ተገዙ ይላል። In Christ፣ በክርስቶስ ለባሎቻችሁ ተገዙ። ምን ማለት ነው? በክርስቶስ ሆናችሁ ለባሎቻችሁ ስትገዙ ለክርስቶስ ለባል አይደለም የምትገዙት፣ ክርስቶስን ነው የምትገዙት። ክርስቶስን ነው የምትታዘዙት። እሱ በዛ ያሰፈነው ስርዓት ስላለ። ከዚህ አንድ መስሪያ ቤት ሄዳችሁ መስሪያ ቤቱ ውስጥ የተቀመጠውና የተደነገገውን ሕግ በምትጠብቁ ጊዜ እዛ መስሪያ ቤት ላለው ማናጀር አይደለም በዋነኛነት እየተገዛችሁ ያለው፣ ለአገሪቱ መንግስት ሕግ ነው እየተገዛችሁ ያለው። እና አንዲት ሚስት ለባሏ በምትታዘዝ ጊዜ ባሏ በክርስቶስ ስለሆነ ነው የምትታዘዘው። ያ ለክርስቶስ መገዛት ነው። ወላጆች እንደዚሁ ልጆቻችሁን አታሳዝኑ ይላል፣ አታስቆጧቸው ይላል፣ አታስመርሯቸው ይላል። ልጆች ደግሞ ለወላጆቻችሁ በጌታ ታዘዙ ይላል። እቺ ደግሞ የቀደመ ተስፋ አላት፣ እድሜ እንዲረዝም የሚል ምዕራፍ 6 እሱን ታገኙታላችሁ ከ1 እስከ 4። ጌቶችና አገልጋዮች ደግሞ ምዕራፍ 6 ከ5 እስከ 9 ታገኛላችሁ። ምዕራፍ 6 ከ5 እስከ 9 እናንተ ባሪያዎች ወይም በድሮ ቋንቋ ነው ወይም ሰራተኞች ላሰሪዎቻችሁ በጌታ ታዘዙና ተገዙ ይላል። ጌቶች ደግሞ ባሪያዎቻቸውን ወይም አሰሪዎቻቸውን ምን ማድረግ እንዳለባቸው በደንብ ጠንቅቆ ይነግረናል። መ ብላችሁ መያዝ ትችላላችሁ። በድል ለመራመድ የቀረበ ምድር ላይ ስንኖር ክርስቶስ ኢየሱስ ሰርቶ በጨረሰው ስራ በድል እንድንወጣና በድል እንድንገባ የእግዚአብሔር ቃል ይጠብቃል። ስለዚህ በአራተኛ ደረጃ የተቀመጠልን ምልልስ ምንድን ነው? አማኝ ሁሉ በክርስቶስ ኢየሱስ ያለው ሁሉ በድል መመላለስ አለበት። በድል አለመመላለስ ማለት ትንንሽ ሽንፈት ማለት በዲያብሎስ መሸነፍ፣ በአጋንንት መሸነፍ ማለት ነው። በጨለማ መሸነፍ ማለት ነው እና የምናቃልለው ነገር አይደለም። ይሄ ደግሞ ከምዕራፍ 6 ከ10 እስከ 20 እናገኘዋለን። ሁላችን የምናውቀው ድንቅ የሆነ ክፍል ነው። በጌታ ኃይል ጸንተው መቆም እንዲችሉ ምዕራፍ 6 ከ10 እስከ 13 እናገኛለን። ምን ይላል? በቀረውስ ወንድሞች ሆይ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ መቃወም ትችሉ ዘንድ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይላል። ስለዚህ ይሄ በጌታ ኃይል ጸንተው መቆም እንዲችሉ የቀረበ ጥሪ ነው። በድል ለመመላለስ ምን ያስፈልጋል? የእግዚአብሔር ኃይል እና ችሎታ ያስፈልጋል። መለኮታዊ ኃይል ከሰው ከስጋ ከደም የተለየ፣ ምክንያቱም መጋደላችን ከደምና ከስጋ ጋር ስላልሆነ ኃይላችንም ሰማያዊ መሆን አለበት። ጌታ ኢየሱስ ክርስቶስ በሐዋርያት ሥራ ምዕራፍ 1 ላይ ኃይልን ከላይ እስክትቀበሉ ድረስ ከኢየሩሳሌም አትውጡ ብሏል። ያን ኃይል ቅዱሳን መላበስ አለባቸው። በጌታና በኃይሉ ችሎት የበረታችሁ ነው። ጌታ በሚሰጠን ጸጋ፣ ከዛ ደግሞ ከጌታ በመጣ የመንፈስ ቅዱስ ኃይል መበርታት መጎልበት ያስፈልገናል። ድል ነሽ ሕይወት በምድር ላይ ለመመላለስ። ተሸናፊ ሕይወት ማለት ለኃጢአት፣ ለስጋ፣ ለዓለም መገዛት ማለት ነው። ዓለምን፣ ስጋን፣ ኃጢአትን አሸንፈን የእግዚአብሔር አብን ፈቃድ በክርስቶስ ኢየሱስ አማካኝነት እየፈጸምን በዚህ ምድር ላይ ለመኖር ምን ያስፈልገናል? የመለኮት ኃይል፣ የመለኮት ብርታት ያስፈልገናል። ስለዚህ ሐዋርያው ጳውሎስ ምን ይላል? ይሄን ኃይልና ብርታት ልበሱ ይላል። ቀጥሎ ደግሞ መሳሪያዎች፣ መከላከያ፣ ማጥቂያ መሳሪያዎች ያስፈልገናል። እሱንም ደግሞ ይነግረናል ማለት ነው። ከቁጥር 14 እስከ 20 ደግሞ የእግዚአብሔርን ዕቃ ጦር ሁሉ ታጠቁ፣ ልበሱ ይለናል። ልበሱ ይለናል። በድል ሕይወት መመላለስ ያለበት ክርስቲያን ሁሉ የእግዚአብሔርን ዕቃ ጦር መልበስ አለበት። እግዚአብሔር ተጠቂ አድርጎ አልተወንም። ስለዚህ እግዚአብሔር አምላክ ከመጋደላችን ከደምና ከስጋ ጋር አይደለም፣ ከመናፍስት ጋር ነው። በሰማያዊ ስፍራ ካሉ አለቆች፣ ስልጣናትና ኃይላት ጋር ነው። ከርኩሳን መንፈሳዊ ሰራዊቶች ጋር ነው። እና እኛ ራሳችን እንደ ምስኪን፣ እንደ ተሸናፊ፣ እንደ ባዶ እንድንቆጥር እግዚአብሔር አላደረገም። ከላይ እስከታች የምንለብሰውን የምንታጠቀውን መንፈሳዊ ትጥቅ እግዚአብሔር ገልጾልናል። ስለዚህ ሐዋርያው ጳውሎስ እነዚህን ትጥቆች ልበሱ ይላል። ለምንድን ነው የምንለብሰው? በምድር ላይ በድል እንድንመላለስ እና ጌታ በሕይወታችን የያዘልን መልካም ፍጻሜ ሕያው እንዲሆን ማለት ነው። መልካም ፍጻሜ ላይ እንድንደርስ፣ እግዚአብሔር በክርስቶስ ኢየሱስ ወደ ያዘልን የከበረ ፍጻሜ እንድንደርስ። እንግዲህ ይሄን መጽሐፍ ስታዩ የጀመረው ዓለም ሳይፈጠር እግዚአብሔር ካቀደልን እቅድ ነው። ምንድን ነው ያቀደልን እቅድ? በፊቱ አለነውርና አለነቀፋ ሆነን በፍቅር እንሆን ዘንድ እግዚአብሔር ዓለም ሳይፈጠር አስቀድሞ አቅዶልናል። ደግሞ ሮሜ ላይ ምዕራፍ 8 ላይ እንደምታውቁት የተጻፈ አለ። አስቀድሞ ያወቃቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን ደግሞ አከበራቸው። አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗል ይላል። ስለዚህ እግዚአብሔር አስቀድሞ ለሁላችን የወሰነልን የአስቀድሞ ውሳኔ ሰዎች ነን። እግዚአብሔር አስቀድሞኑ የወሰነልን አይነት ሕይወት አለ፣ የወሰነልን አይነት ክብር አለ። የልጁን መልክ መምሰል። የልጁን መልክ መምሰል ማለት ጨዋ መሆን ማለት አይደለም። ልጁን መምሰል ማለት በሁሉ ነገር እኛን ሊመስል እንደተገባው ሁሉ እኛን ከኃጢአት ለመዋጀት፣ ከሞት ለመዋጀት፣ ከድካም ለመዋጀት ክርስቶስ ኢየሱስ በሁሉ ነገር እኛን ሊመስል ተገብቶት ነበረ። ለምን ቢባል በሁሉ ነገር እሱን እንድንመስል እግዚአብሔር አባታችን ዓለም ሳይፈጠር አስቀድሞ ወስኖልናል።
ክብር ለጌታ ይሁን። ስለዚህ ምድር ላይ ያለን ምልልስ አሁን ያየነው በሁለተኛ ደረጃ ያየነው ምልልስ ለምንድን ነው የሚያስፈልገን? ለጥሪያችን የሚመጥን ለጥሪያችን የሚገባ አይነት ምልልስ ለምንድን ነው የሚያስፈልገን? ፍጻሜያችን ታላቅ ስለሆነ፣ የተጠራነው ጥሪ ለታላቅ ፍጻሜ ስለሆነ እያንዳንዷን ቀን እያንዳንዷን ምልልሳችንን ውሳኔያችንን የሚወስነው ነገር ምንድን ነው ብትሉ ጥሪያችን ላይ ያለን እይታ ነው። ሙሴ የፈርዖን የልጅ ልጅ እንዳይባል እምቢ የማለት አቅም ያገኘው ብድራቱን ትኩር ብሎ መመልከቱ ነው። ዕብራውያን መጽሐፍ ላይ እንደዛ ይላል። ብድራቱን ትኩር ብሎ ተመልክቷልና የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። አልጋ ወራሽ ነበረ። ቀጥሎ በፈርዖን ቦታ ዙፋን ላይ የሚቀመጠው እሱ ነበር። ያን ጊዜ ግብፅ ማለት የዓለም ሀያል አገር ነበር። ዛሬ አሜሪካ የዓለም ሀያል አገር እንደሆነች ማለት ነው። ነገር ግን ያን ወንበርና ዙፋን ከምረከብ ይልቅ ይሄ ከተጠራ ሕዝብ ጋር፣ ከተናቀ ሕዝብ ጋር፣ እንደ ባሪያ ከሚቆጠር ሕዝብ እስራኤል ከሚባል ጋር አብሬ በምድረ በዳ መከራ ብቀበል ይሻላል ብሎ መረጠ። አካሄዱ ተቀየረ ማለት ነው። ውሳኔው ተቀየረ ማለት ነው። ዓለም አላባበለችውም፣ ስጋ አላባበለውም። መከራ ለመቀበል ወጣ። ለምን? ብድራቱን ትኩር ብሎ ተመልክቶ ነበርና። ስለዚህ ዛሬ ጸሎቴ ነው፣ ብድራታችን ትኩር ብለን ተመልክተን ከሆነ ምልልሳችንን ሁሉ ከብድራታችን አንጻር እንደሚገባ እናደርጋለን። አንድ ሰው ለንግስና የታጨ ከሆነ እያንዳንዱ አኗኗሩን ይጠነቀቃል። ማንን ነው የሚያገባው? የምን ሃይማኖት አባል ነው የሚሆነው? ምንድን ነው የሚማረው? ለንግስና ራሱን ለጠቅላይ ሚኒስትርነት፣ ለፕሬዚዳንትነት የሚያጭ ራሱ አሁን በአሜሪካ ሀገር ለብዙ ጊዜ ክርስቲያኖች ናቸው ወይ ካቶሊክ ወይ ፕሮቴስታንቶች ናቸው የአገሪቱ ፕሬዚዳንት የሚሆኑት። ሙስሊም እንደማይሆን ያውቃሉ። ስለዚህ ከልጅነታቸው ጀምሮ እንደዚህ አይነት ምኞት ያላቸው ሃይማኖታቸውን፣ ትምህርታቸውን፣ ግንኙነታቸውን ሁሉ ለፕሬዚዳንትነት እንደሚመጥን ለማድረግ ይተጋሉ። በምርጫ fail እንዳያደርጉ በኋላ ማለት ነው። እኔና እናንተ ደግሞ የከበረ ፍጻሜ ተይዞልን ከሆነ እዛ ጋር ደርሰን መጨረሻ እዛ ደርሰን ራሳችን እስክናገኝ ድረስ ለዛ ጥሪ የሚመች አኗኗር ምድር ላይ መኖር አለብን። ለዛ የኤፌሶንን መጽሐፍ ማጥናት በጣም አስፈላጊ ነው። እግዚአብሔር ወደዚህ ጥናት ስላመጣን ስሙ የተባረከ ይሁን። በሚቀጥለው እንግዲህ በዝርዝር እንመለከታለን። ለዛሬ እዚህ እንጨርሳለን። በትዕግስት ስላዳመጣችሁ እግዚአብሔር ይባርካችሁ። በየቤታችሁ ይህን ጥናት አብራችሁ አጥኑ። በጋራ ደግሞ ተሰብስበን በምናጠናበት ኦንላይን እንደዚሁም በአካል አብረን በመጠይቆች እናጠናለን። ተባረኩ።